ሰላም አለይኩም ወረህመቱላህ ወበረከቱ። ሰላም ዋላችሁ አለሞች፣ እንደምን ዋላችሁ? እንዴት ናችሁ? ዛሬ ልፈተፍት የመጣሁትኝ በሁለት ነገር ነው። አንደኛ ማነው ስሙ ሄኖክ ድንቁ። አዎ ሄኖክ ድንቁ፣ ይሄ የማይዘምተው ችክ ይጨርሳል ተብሎ የተባለው እና ታምርም ታምራለች ሰው የመላክ ናት እና ወደ ወሬን አስጠፋኝ አቦ ረዲያ ሄኖክ ድንቁን ስለ commentator ሲጠየቅ የተናገረ ቃላትን የልሞት ትክክለኛ ቃላት ነው የተናገረው። Commentator እኮ በብዛት ስለ እኔ የሚያወሩትን አላይም፣ ግን commentator ኦችን አንዳንድ የለፍ ለፍ ብሎ ያያ መሰለኝ ሲያይ ብዙ ጊዜ በሃይማኖት ተሸፍነው ነው አለ እና ውስጥን አላህ ያያን ውስጥን እግዚአብሔር ያያን አይደለ? በነገራችን ላይ እንዲች አይነት ቪዲዮ ራሱን በቲክቶክ ሰርቼ እየተሳደቡ አስቸግረውኝ፣ ኧረ ለምንድን ነው እንዲሁ ሀክቢቱ ጥሩ ነገር አድርጋችሁ ዝም ብላችሁ የምትሰዳደቡት? አትስደቡኝ፣ ምን ሆናችሁ ነው እንዲ? ውስጥን እኮ እሱ ያያን ስላቸው የባሰ ባሰባችሁ ባሰባቸው። እኔ ልሙት በኋላ ይሄ ሁሉ ተወሳ ብዬ ተኋችሁ፣ ማንበብ ተውሁኝ። መጥፎ መጥፎ ነገር እንጂ commentator ሀክቢቱ የሆነ በቃ ደስ የምትል ነገር አድርገው ነው የሚሰዳደቡት። የውስጥን ግን እንዲህ አሁን ሁሉ ማረገውን ነገር ያያል አይደለ? ሄኖክ ድንቁ የተናገረን ነገር በ commentator ዙሪያ ትክክል ነው። እኔ ልሙት ትክክል ነው። ሌላው ወደ ሰሞኑ ግርግር ነው የምመጣው። ሰሞኑ ግርግር ያው እንደምታዩትኝ አሁን no more no more ነው የሚባለው። No more ልናቆም ይመስለኛል። ልንተወው ነው፣ ልንረሳው ነው። በቃ no more no more no more ብለን በቃን። ለምን ተደዋወልን? በቃ ጓደኛ ሲታማ ለእኔ ብለህ ስማ የሚባል ተረት ነበረና የእኛ ሀገር መንግስታት የሚያስተዳድሩ ሁሉ ለምንድን ነው ይችን እንዲያው አባባል ህች የማያንጠለጥሏ ብዬ አስባለሁ። ለምን እንዴት ልትሉኝ ነው? ይኸውላችሁ በጃንሆይ ጊዜ እናንተ የላችሁም። ኧረ እናንተ የደርጉ፣ ኧረ የደርጉማ እኮ ነው የኢህአዴግ ልጆች ናችሁ ይህ ውስጥ ያላችሁት። እኛ ነበርን በዛን ሰዓት ዘማች ነበርንና በኋላ ጃንሆይ ሆዬ መንጌዋን ላክ ያረጓን ወደ ፈረንጅ ሀገር ተማር ብሎ፣ ከዛ መንጌም ተምራ ስመጣ ጃንሆይን ቁጭ አሉና መንጌዋ ምን ተምረህ መጣህ ይሉታል። ይህን ያመጣሁበት ምክንያት ይሄ ነው። ተምሬ የመጣሁት መፈንቅለ መንግስት ነው ብሎ አረጉና ቁጭ አሉ ነው። ያው እንግዲህ በደንብ አላየሁም። በኋላ ስመንጌዋን ቁጫ ላይና ስኖር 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 በኋላ እና የሚደዋወሉትኝ ምን እኛ የላክንሽ እኮ ለሌላ ነው፣ ምን አገሬ አገሬ ያበዛሽ አሏትኝና ኧረ እኔ የራሳችሁ ጉዳይ አገሬ አገሬ ነው የምለው አሉና ሲኖሩ ሲኖሩ ከዛ ፈረንጆቹም እንደገና ይሄ ሰውዬ አኗኗሩ አላማረንም አሉና መለስ ዜናዊን ላክ ያረጉና መፈንቅለ መንግስት። በኋላ መሌ ደግሞ አሉ አሉ እያለ ስኖር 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 የምሸጠውን ሽጣ የምበላውን በልታ የምፈልገውን እያደረገ ስኖር ስኖር በኋላ ኢትዮጵያ ሕዝብ ደግሞ ልጆቻቸው ተምረው ስራ ሲያጡ ስደት ሲበዛ አይ መንጌ እኮ ይሻለን ነበር እያሉ ሲሉ ደግሞ አንድ ያለ አይታ አይደለ ሰሚታ አይደለ የእነዚህ ሰው የሮሮ በዛ አለና መሌን በራሱ ፍቃድ በትልቁ መፈንቅለ መንግስት አረገልና አንድ ያላህ ማለት ነው። በኋላ እሺ ብለን እንግዲህ ደግሞ ጥሩ ነገር ይመጣን ይገጥመናል። መቼም ኢትዮጵያ ሕዝብ ተስፈኛ ነው። ይሆናል ኃይለዬ ይሆናል ኃይለ ማርያም እዋ ሲባል ተጎልታ ሄዲ በራሷ ፍቃድ። በኋላ ብይዋ ደግሞ መጣ። ያ ብይዋ ብይዋ ብችዋ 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 ብቹ። ኧረ እኔም ጭራሽ ስንት ከሌልዋን ራሱ እንደዚህ አልጠራሁትም። አብቹ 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 ነበር ስራዬ። ያ አሁንም ምንም በአንድ አፍ ሁለት አይወራም ብላለች አያቴ። ገና አሁን እስኪ እንዲያው አያለሁ እስከ መጨረሻ፣ እንደው ጉዱን አየዋለሁ እስከ መጨረሻው። ያ ኑሬ ብቻ ቋሚ ያርገኝ እንጂ እስከ መጨረሻው አያለሁ ብዬ በቃ ተስፋ እንዲያለልም ተስፋዬ ትንሽ እየተንጠበጠበብኝ ነው። እንደ ለማንኛውም አሁን እኛም no more no more እያልን ከርመን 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 ተዋግተን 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 እንደገና አሁንም እንደገና እንደገና እንደ ግመል ሽንት ወደ ኋላ አሁንም መጡ እየተባለ ነው። በየበራያ ጉዲም ትንሽ ጠጋ ጠጋ እያሉ ነው። በአፋሩም ጠጋ ጠጋ እያሉ ነው። አብቹም እንግዲህ ምን እንዲወሰነ አይንታወቅም። ያው የመደዋወሉ ሚስጥር ማዕናቱ ማለት በአረብኛ ምንድን በአማርኛ ምንድን አላውቀውም። በማዕናቱ በአረብኛ በአማርኛ ነው። አቅጣጫው የመደራደር መደራደሪ ነገር ናትና በዛ እንዲህ እንዴ 4 ኪሎን እኮ በደንብ ሳልቀመጥበት እንዲ አሰቃዩ ብሎ ነው መሰለኝ መደራደር ነገር እያመጣኝ ነው አብቹ። ብቻ በዚህ አጋጣሚ የድሃው ልጅ ተጎዳ። የስንቱ ኧረ ስንቱ ስንቱ አለቀ። ብቻ ለመደራደር ለመደራደር አሊያ ምን አገዳደሉን? ምን ለምን ንብረታችን ጠፋ? ጠረጴዛ ጠፋ? አልጠፋም እኮ ጠረጴዛ። ኧረ በየቤታችን አዋጥተን ጠረጴዛ እንሰጣቸው ነበር ቁጭ ብለው የሚያወሩበትኝ የሚያወሩ የማውራት ሱስ ቢኖራቸው ግን እነሱ የማውራት ሳይሆን የወንበር ሱስ ነው ያላቸው። እና ሁሉም ያንም ይሄን በለው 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 ብለው ልጆቻቸውን ላክ አድርገው ወደ ውጭ። የድሃ ልጅ እሱ ያደገልኝ ልጅ አሁን ከፍ ሲል እሱ ያለብሰኛል፣ እሱ ጫማውን ይገዛልኛል፣ እሱ ያሳልፍልኛል የምትለውን የድሃ ልጅ ጨፈጨፉ። ሁሉም በዚህ ጨፍጫፊ ማስጨፍጫፊም ሁሉም የኢትዮጵያ ባለስልጣን ነው ተጠያቂ። እውነት ያለውም የሄደውም ሁሉም ተጠያቂ ናቸው ብዬ ነው የማስበው። እና አሁን ደግሞ መጨረሻችንን ከይር ያድርገው። እንደው ሌላ ምንም አልልም። እንደው ምን አይነት እንደው ሀገሪቱ ናት የተረገመው፣ እኛ ነን የተረገምነ። ሀገሪቱ ምን አረገኝ? የተረገምነ ሁነን ነው እንጂ እንደው የመጣ የሄደው አንዱ ሲመጣ አስጨፍጭፎ ይሄዳል፣ አንዱ ሲመጣ አስጨፍጭፎ ይሄዳል። በቃ ህዝብ ቀነሳ ነው መሰለኝ የያዙት። እንግዲህ ከይሩን ያምጣልን። ሌላ ምንም አልልም። ሰሞኑን ውስጤ በጣም እያልኩ ነው የማድረው። እንዴት ይህን ይቺ ሀሳብ አለቻቸው? ምን ለምን እዛ ሲገደላል ለምን እዚህ ይገደላል እያልኩኝ ለምን ህዝቡ ተፈናቃቅሎ ለምን ጉዳያን ብቻ አንተ ፍረድ ወይ ፍረድ ወይ ውረድ የሚባል ነገር አለ። እሱን ነው የምለው። በአሁኑ ሰዓት ኢትዮጵያ ያለው ጉድ ይህን ነው የምመኘው። ወይ ፍረድ ፍረድ፣ እሱ ይፍረድ በስ ሌላ ምንም አልልም። እወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። አላህ ለሀገራችንን ሰላም ያምጣልን፣ እሱ የሚበጀውን ያምጣልን። ሌላ ምንም አልልም። እሱ ለእኛ ጥሩ ያለውን ያቅርብልን። ደህና ደሩልኝ። Like አትርሱ፣ እንዲህ እንዲህ ማድረግ አትርሱ። Bye ቻው።